የሆነ ነገር አስባልኛለች። የሆነ ነገር ለሁለታችንም የሆነ እኔ አላመንኳትም።
ቆይ የት ነው ያለሁት?
እንዴ ቤትሽ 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 ነሽ። ምን እነሱ ያደርጓታል? እኔ ነኝ እንጂ ጥያት። ራስ ወዳድነቴ እኮ ነው። ወይኔ ጉዴ ፈላ። ማነኝ አለች እኮ ማነኝ አለች ሄዶ። ወይኔ ጉዴ ፈላ።
እኔ ደግሞ አክስትሽ ነኝ። አሁንስ አወቅሽ?
እሺ ሌላስ? ቢኒያም ማን ነው?
ጥያቄን በጥያቄ አደራርቢ እንጂ አሁን አላውቃችሁም፣ ይሄንንም ቤት አላውቀውም እያልሽ ነው?
አዎ።
እኔ ነኝ በድንጋጤ ሶፋ ስር እኮ ነው የተወረወርኩት።
በቃ እሺ አሁን ተነስ ቢኒ።
ኧረ የት ነው የምነሳው?
እንዴ ቢኒ ደግሞ ተኝተህ ልትቀር ነው እንዴ ታዲያ?
ስርጉቴ አይኗ በጣም እኮ ነው የሚያስፈራው። እንዴት ብዬ ነው አይኗን ስማየው?
ኧረ ተነስ በእናትህ፣ ቁርስ ይቀርባል ትበላለህ።
እሺ በቃ እመጣለሁ። ትንሽ ልተኛ
እኮ ተነስ። ውይ ቢኒ ደግሞ
ትንሽ ቆይ፣ አንድ 10 ደቂቃ።
ደስ ይላል። አመሰግናለሁ።
እስቲ ሙት በይኝ፣ ወድጄዋለሁ። ሙት በይኝ እስኪ። እኔ ልሙት?
ለምን አንተ ትሞታለህ? አንቺ ምን እየሆንክ ነው?
ትሰሚያታለሽ?
ልቀቅኝ።
ትነቂያታለሽ እኮ።
አዎ
እንዴት ነው የወደቀችው እያልኩሽ እየጠየኩሽ እኮ ነው ያለሁት። በጭንቅላቷ ነው በምኗ ነው?
በጀርባ ነው ጋሼ።
እሺ
በቃ በጀርባ ወደቀች። ሳያት ጸጥ ብላለች። ከዛም በኋላ ሶፋ ላይ እየጎተትኩ ወስጄ አስተኛኋት።
እና አሁን ምንም አታውቅም? ረሳች ማለት ነው ሁሉንም ነገር?
እንጃ ጋሼ።
ንገሪኝ ምህረት፣ የምታውቂው ነገር ካለ ንገሪኝ።
ሰዎች፣ እናት፣
ወይ ወይ ዶምዬ፣
ቆይ ይሄ እኔ ሰርግ ፎቶ ነው?
ይሄ ያንቺና የቢኒያም የሰርግ እትዬ ስርጉት ነገሩ አታወቅ። በዛውም እኮ እሷም የሆነ ነገር እንትን
አንቺ ዝም በይ። እንዴ ቆይ አንቺ መለፍለፍ አይሰለችሽም እንዴ? ተነሽ ቀጥ ግቢ ወደ ስራሽ።
ኧረ እትዬ ስርጉት
ተነሽ ግቢ።
ቆይ ምን እየተከናወነ ነው?
ምን ተከናወነ?
እዚህ ሰው ይሄ ሰውዬ ባሌ ነበረ?
አይደለም፣ እሷ እየቀባጠረች ነው፣ ዝም ብላ ነው።
አሁን ይህንን ፎቶ ማወቀች ብላ ልገላት ትችላለች እኮ። እቺ ምን አይነት የተረገመች እርጉም ሴት ናት! ውይ! እሺ አሁን ፎቶውን አወቀች፣ ምን አለ ብታስረዳት ቢያንስ። እቺ ሞት ሲያንሳት ነው። እቺ የምር ግን የእናቷ እህት ናት፣ አክስት ናት። እቺ ለዚች አይነት ዘመድ ባይኖርስ ወደ ስራ ሂጂ፣ ስራ ሰርሽ መድኃኒዓለም ያውልቀው።
ቆይ አንቺ ምንድን ነው የፈለግሽው?
እዚህ ፎቶ ላይ ያለው ሰውዬ ባሌ ነበር? ጥያቄ እየጠየኩሽ ነው።
ቆይ እያስመሰልሽ ነው። ቆይ አንቺ ማስመሰል አይሰለችሽም?
እያስመሰልኩ አይደለም። ምንም ማውቀው ነገር የለኝም። እዚህ ጋር መጥቼ ስቀመጥ አልበም አየሁ። አልበሙን ስገልጠው የሰርጌን ፎቶ አየሁ። ጥያቄ መጠየቅ የለብኝም?
አዎ የለብሽም። ምክንያቱም ሁሉንም ነገር ታውቂያለሽ፣ አውቀሽ እያስመሰልሽ ስለሆነ።
እኔ ምንም አላውቅም። ያ እንደዛ ያነቀኝ ሰውዬ ባሌ መሆኑን ባውቅ ኖሮ ለምን ጥያቄ ጠይቅሽ ነበር?
አይደለም? በቃ አንቺ የዚህን ያህል ነው ማስመሰል የምትችይው አይደል?
እያስመሰልኩ አይደለም።
እኔ ደግሞ እያስመሰልሽ ነው እያልኩሽ ነው።
እኔ ምንም አላውቅም። ለምንድን ነው የማይገባሽ እንዴ?
አይገባኝማ። አንቺ እያስመሰልሽ ስለሆነ አይገባኝም።
ቆይ ድሮም እንዲህ ነበርሽ?
አንቺ ሴት እያስታከክሽ እየሰደብሽ ነው።
እየሰደብኩሽ አይደለም። ምንም አላውቅም፣ ንገሪኝ ነው ያልኩት።
እኔ ደግሞ በደንብ ታውቂያለሽ፣ አልነግርሽም እያልኩሽ ነው።
እንዴ ስርጉት፣
ወይ ቢኒ፣
ምን እያደረግሽ ነው? ይህን አልበም ከየት አመጣሽ? የዚችን ልጅ እርኩስ የሆነ ትዝታ እኔ ማየት አልፈልግም። መርሳት ነው የምፈልገው አይደለም? ለምን ያዝሽው?
ኧረ እኔ ምን ይዟለሁ እንዴ? እሷ ሶፋው ላይ ይዛ ቁጭ ብላ የአንተና የእሷን የሰርግ ፎቶ እያየች እንዴ ይሄ ለካ ባሌ ነው ወይ እያለች ይሄ ራሴ መሆኔን አየሁት።
ቆይ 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 ስርጉት ቆይ፣ ኤዶም ነች ፎቶ እያየች የነበረው?
እና ከዛ በስንት ትግል መሰለ ታግዬ ይዤ መጣሁት።
ቆይ ቆይ፣ ምን አለችሽ?
እንዴ የአንተና የእሷ የሰርግ ፎቶ ስታይ ለካ ባሌ ነው ወይ ምን ሆኜ ነው ምናምን እያለች ከራሷ ጋር ማውራት አልጀመረች መሰለ።
ምንድን ነው የሚሻለን?
ምን ይሻለናል? ይኸውልህ አሁን የሆነ ሰበብ መፍጠር አለብን።
እኮ ምንድን ነው የምንፈጥረው?
በቃ በሆነ ምክንያት አድርገህ እችን ሴት ከዚህ ቤት ማስወጣት።
እንዴት አድርጌ ነው የማስወጣት? ስርጉት፣ እኔ እኮ የማደርገው ግራ ስለገባኝ ነው።
ቢኒ።
ሴት ነሽ አይደለም አንቺ?
ቢኒ፣ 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 ቢኒ።
እስኪ መፍትሄ አታጭም።
እና ይኸውልህ አብረን የመጋባታችንን ነገር ልታጨልምብን ነው። ስለዚህ እቺ ልጅ በሆነ ምክንያት ከዚህ ቤት አስወጣትና ጋብቻችንን በፍጥነት ማድረግ አለብን።
ወይ ጋብቻው የት ይሄዳል ብለሽ ነው? እኔ ስንት የሚያስጨንቀኝ ነገር አለ አሁን ስርጉት።
እኔ ደግሞ የሚያስጨንቀኝ እሱ ነው።
እኔ የዚች ልጅ ጦስ፣ የዚች የሰራተኛ ጦስ፣ እኔ ብዙ ነገር ነው የሚያስጨንቀኝ።
በቃ በምታስወጣቸው መንገድ አስወጣቸው።
ምን አይነት ጣጣ ውስጥ ነው የገባሁት? አቦ ይሄን በቃ አልበምሽ ደብቂው።
እሺ።
እስካሁን እዛ ሶፋ ስር ነበር እንዴ አልበም የነበረው?
አዎ እንግዲህ እኔ እሷ ይዛው እጇ ላይ ነው ያየሁት፣ ልብም አላልኩት።
እኔ አልበሙን ካየሁት በጣም ብዙ ጊዜ ሆኖኛል። ይሄን አልበም ሳይ በጣም የሚያስጠላ ትዝታዎች ናቸው ውስጥ የሚመጡት።
በቃ ቢኒ ደብቀዋለሁ፣ ግን ያልኩህን እንዳትረሳ። በሆነ ሰበብ አድርገህ እነዚህን ሰዎች አስወግድልኝ።
በማር የታሸ መርዝ። ይህ አልበም ለእኔ እንደዛ ነው።
አንዴ አንዴ ነው አንዴ ላናግር።
አቤት።
እኔ የምልህ እዚህ ፎቶ አልበም ላይ አንድ የሰርግ ፎቶ አይቼ ነበር። የኔ እናንተ ባልና ሚስት ነህ እንዴ?
ስለምንድን ነው የምታወሪው? ስለምን የሰርግ ፎቶ ነው የምታወሪው?
ፎቶ አልበሙን ገልጬ ሳይሆን ያየሁት።
አንደኛ ይኸውልሽ የኔ እህት፣ እኔ እንዳንቺ አይነት ሴት ሚስቴ ልትሆን አትችልም። ሁለተኛ ምንም አይነት የሰርግ ፎቶ የለኝም።
አይቼዋለሁ እኮ።
እየቃዠሽ ነው ያለሽው። ገና አሁንም አልነቃሽም ማለት ነው። አልተሻለሽም? እንዲያውም
እየቃዠሁ አይደለም። አይቼ እዚህ ቤት የምትኖረዋን ሴትዮ ስጠይቃት ባልሽ አይደለም አለችኝ። ግን ፎቶ ላይ እኮ የሰርግ ልብስ ለብሰን ነበር።
ወይኔ በቃ የምር አልተሻለሽም ማለት ነው። እዚህ ቤት የምትኖረው ሴትዮ አክስቴ ነች ለኔ። ምናልባት ፎቶ አልበም ሊኖር ይችላል፣ ግን የሰርግ ፎቶ ምንም የሰርግ ፎቶ የለም። አንደኛ እኔና አንቺ በምንም አይነት መንገድ ባልና ሚስት ልንሆን አንችልም፣ አልነበርንም፣ አይደለንም። ቢሆን ለምን ዋሽሻለሁ? ለምን አልነግርሽም?
ካዲያ ምን ይነክ?
አጋጣሚ መንገድ ላይ ወደቅሽ፣ ራስሽን ስተሽ ነበረ፣ ተሸክመን አመጣንሽ እዚህ። እንዴት እንደመጣሽ ማወቅ አትፈልጊም?
እሺ።
ያው መንገድ ላይ ወድቀሽ ነበር። በኋላ ላይ ስናይሽ አሳዘንሽን። ራስሽን አታውቂም። ተሸክመን አመጣን እዚህ እኛ ጋር አደረግንሽ። ለማን እንስጥሽ? አድራሻሽ የት ነው? ወደ ቤት ለመመለስ እንኳን ብንፈልግ አናውቅም። አንቺ ራስሽን አታስታውሽም። ምን እንደተፈጠረ ምንም የምታስታውሽው ነገር የለም እንዴ።
ግን የቤት ሰራተኛዋ እንደዚህ አልነበረም ያለች። የሆነ ልትነግረኝ የፈለገችው ነገር እንዳለ ነበር ነው።
ምናልባት ራስሽን ስተሽ ምናምን እንዳመጣሁሽ ልትነግርሽ ሊሆን ይችላል።
እሺ፣ እዚህ ቤት የምትኖረዋ ሴትዮ ከኔ ጋር ችግር አለባት ወይስ ድሮ ታውቀኝ ነበር?
የትም አታውቅሽም። ማናችንም የትም አናውቅሽም። እሷ አክስቴ ነች። እሷ ነው በምን ምክንያት ከአንቺ ጋር ችግር ይኖርባታል? በምንም አይነት መንገድ ምንም ያገናኛችሁ ነገር የለም። እንዴ ይኸውልሽ፣ ይሄ ሁሉ ነገር አእምሮሽ የፈጠረው ምስል ነው። ገባሽ? እኔ ሲጀመር አላውቅም። እኔ አስረግጬ ልንገርሽ፣ እንዳንቺ አይነት ሴት ሚስቴ ልትሆንም አትችልም። እሺ?
ግን
ሌላ ጥያቄ አለሽ? ሌላ ጥያቄ አለሽ? ጠይቂኝ። ሌላ ጥያቄ መጠየቅ የምትፈልጊው ነገር ጠቅላላ ካለ ጠይቂኝ። በቃ ብዙ ጥያቄዎች ውስጥሽ ሊኖሩ ይችላሉ። ራስሽን አታቂም፣ ከየት እንደመጣሽ አታቂም፣ ስምሽንም አታቂም። Okay። ግን በመሀል በመሀል ስምሽን ኤዶም እያልሽ ስትቃዥ ስለነበረ ነው ኤዶም እያልን ምንጠራሽ እንጂ እርግጠኛ ይሁን ወይ መታወቂያ ያለሽ ወይ ምን የለሽ አናውቅም፣ ኤዶም መሆኑን እንኳን ስምሽን።
ግን የሆነ ችግር እንዳለ እየተሰማኝ ነው።
Okay፣ እንግዲህ አላውቅም ከማን ጋር እንደነበርሽ የት እንደነበርሽ የምታውቂው ራስሽ ነሽ። ስትነቂ ሁሉ ነገር ታውቂያለሽ። እኛ ግን ያገኘንሽ ወድቀሽ ነው። እሺ፣ ለጊዜው የመለስኩልሽ መሰለኝ አይደለም?
እንደው ግራ የሚያጋባ። ምንድን ነው?
ኤዶም ልክ ነሽ። እሺ፣ ፎቶ፣ የሰርጉ ፎቶ ምናምን ሁሉ እውነት ነው። አንቺና ቢኒያም ባልና ሚስት ናችሁ። ህጋዊ ባልሽ ነው ቢኒያም። እሺ፣ እና ምንም የተሳሳተ ነገር የለውም። ልክ ነው።
ካዲያ ተፋተናል እንዴ?
አልተፋታችሁም፣ አልተፋታችሁም። ታሪኩ በጣም ረጅም ነው።
እና ለምንድን ነው እንደ ባል የማይሆንልኝ?
ነግሬሻለሁ እኮ ታሪኩ በጣም ብዙ ነው እንጂ አሁን ማወቅ ያለብሽ በቃ አቶ ቢኒያም ባልሽ ነው፣ ህጋዊ ባልሽ ነው። ፎቶዎቹ እንዳለ የሰርጉ ፎቶዎች እንዳለ እውነት ናቸው። እሺ።
ለምንድን ነው ካዲያ እኔ ማስታወስ የከበደኝ? ምን ሆኜ ነው?
ማስታወስ የከበደሽ
ምንድን ነው?
ታሪኩ እንደዚህ
ምንድን ነው ንገሪኝ እንጂ።
ማስታወስ የከበደሽ አቶ ቢኒያም ነው።
አንቺ እዚህ ምንድን ነው የምትሰሪው?
ላናግራት ነው።
ይሄ እኮ የሰራተኛ ክፍል ነው። አንቺ ምን ትሰሪያለሽ? ወሬኛ።
ውሃ እኮ ፈልጋ ነው።
ተይ ውጪ። አንቺ።
ወይ ወይዘሮ ስርጉት፣
ቆይ ምንድን ነው የምትለፈልፊው? አርፈሽ ተቀመጪ ስልሽ እምቢ አልሽኝ አይደለ?
እኔ እኮ ምንም አላልኩም። ውሃ ጠይቃኝ እኮ ነው።
እና ውሃ ከጠየቀችሽ ውሃውን ሰተሻት አትወጣም? ምንድን ነው ቆመሽ የምትለፈልፊው ከእሷ ጋር?
ይቅርታ ወይዘሮ ስርጉት።
ይኸውልሽ አሁን ቀጥ ብለሽ ልብስሽን ሰብስበሽ ቀጥ ብለሽ ከዚህ ቤት ውጪ።
ወይዘሮ ስርጉት በዚህ ሰዓት ማለት
እኔ እኮ በጣም ነው የምትገርሚኝ። ተይ የምትባይውን ነገር አትሰሚም፣ ግን የሆነ ነገር ስትባይ በዚህ ሰዓት በዚህ ሁነት ምንድን ነው አንቺ ቆይ እንደዚህ የሚያደርግሽ? ቆይ የታዘሽውን መስራት አትችይም? ተይ የተባልሽውን መተው አትችይም እንዴ? መልሽልኝ እንጂ።
ይቅርታ።
እሺ አሁን ቀጥይ ልብስሽን ይዘሽ ውጪ።
ወይዘሮ ስርጉት አሁን እንኳን በዚህ ሰዓት እኮ የትም መሄድ አልችልም።
ጠዋት ሳልነቃ ከእንቅልፌ ከዚች ቤት እንድትወጪ ሰማሽኛ?
እሺ ወይዘሮ ስርጉት ስልኮት እየጠራ ነው።
እኔ የምለው ግን ለምን አውጥተን አንጥላትም?
ማንን?
ኤዶምን ነው።
እንዴ ቢኒ ምን እያልክ ነው?
ምን ያልኩት ነገር ግልጽ ነው።
እንዴ እኮ እንዴት አድርገን ነው የምንጥላት?
ምንም አታስታውስም፣ ራሷን አታውቅም። የትስ ብንወስዳት ምንስ ብናደርጋት ምን ታውቃለች?
ቢኒ፣ እሷን አውጥተን ከምንጥላት ሰራተኛዋን አውጥተን ብንጥላት።
ኧረ በጭራሽ። ከዚች ምንም ከማትጠቅም ገልቱ ሰራተኛዋ በጣም ብዙ ነገር ትጠቅምናለች። ስለዚህ ሰራተኛዋ ትቆይና ይቺን አውጥተን እንጣላት።
ቢኒ፣ እየቀለድክ አይደለም?
ምን ነው ተቆረቆርሽላት?
እየተቆረቆርኩላት አይደለም።
ስጋነት ተሰማሽ አሁን?
ቆይ አውጥተን ስንጥላት ፖሊስ ቢይዘንስ?
ፖሊስ ቢይዘን አንደኛ ፖሊስ እንዳይዘናት ተጠንቅቀን ነው ይዘናት ምናወጣ። ቢይዘን እንኳን ልጅቷ ወድቃ ወድቃ አግኝተናት ነው። ልጅቷ ምንም የምታስታውሰው ነገር የለም። አምጥተው ጥለውኝ ነው አትል፣ እንደዚህ አድርገውኝ ነው ብላ አታወራ። ምንም የምታስታውሰው ነገር የለም። መካድ ነው። እዚሁ ወድቃ ነው ያገኘናት ማለት እኮ ነው። ይህ ነገር አስቢበት ስርጉት። ስርጉት እባክሽን ስሚኝ፣ በቃ እንደዛ ነው የሚሻለው። ምንም አማራጭ የለንም።
አይደለም ቆይ እሺ፣ ስለጨነቀኝ ነው። ግን ምናልባት ብታስታውሱ እየፈራሁ እኮ።
አታስታውስም። ልጅቷ ነገረ ስራዋ ሁሉ እኔ አሁን ይህን አልበም ምናምን ምናምን ብለሽ ነግረሽኛል አይደል?
አዎ።
ያን ራሱ ምናልባት ድንገት የመጣላት ምስል ነው የሚሆነው። አንዳንዴ ምስሎች እየተዘበራረቁ አእምሯችን ውስጥ ይመጣሉ። እንደዚህ አይነት ልታስታውስ የምትችላቸውን ነገሮች አጠገቧ እስካልሆኑ ድረስ በምንም አይነት መንገድ ማስታወስ አትችልም። ስለዚህ ምንም ሀሳብ አይግባሽ በዚህ። እሺ።
እሺ እንግዲህ እንዳልክ።
ምህረት፣
እንዴት አደሩ ጋሽ ቢኒያም?
እንዴት አደርሽ?
ደህና ነኝ።
ምንድን ነው?
አይ ትናንትና እትዬ ስርጉት ከነገ ጀምሮ እዚህ ቤት እንዳትኖሪ ብለውኛል።
እንዳትኖሪ ብለውኛል?
አዎ ልቀቂ ተብያለሁ።
ለምን?
እሱ ነው።
አመልሽ ነው አይደለ? ይሄ የተንቀጨቀጭ በቃ አስቸገርሽ እኮ አንቺ። ለምንድን ነው አመልሽን የማታስተካኪው? ለምንድን ነው ተይ የምትባየው ነገር የማትተይው? በማያገባሽ ቦታ አትግቢ፣ የማይመለከትሽ ጉዳይ ውስጥ ጥልቅ አትግቢ ትባልሽ አይደለ? ሰው የሚልሽን ለምን አትሰሚም? ምህረት፣ እኛን ክፉ አታድርጊ። እኛ ክፉ ሰዎች አይደለንም። ለሰው እንራራለን። እመኚ፣ ስራሽን ብቻ አንቺ አርፈሽ ስሪ። እና ደግሞ አስጠንቅቄ ልንገርሽ ምህረት፣ እዚች ልጅ አጠገብ እንዳትደርሺ ብለን ነግረንሻል አይደል? እና ምንድን ነው የምትሰሪው ስራው?
ሁለተኛ አልደርስም።
ሁለተኛ አልደርስም አይደል? ለስንተኛ ጊዜ ነው ሁለተኛ አልደርስም ስትይኝ ያለሽው? እኔ ብቻ ስንቴ ነገርኩሽ እንደዛ ብዬ። ለምን ተይ የምትባየውን ነገር ተይ በቃ። ልጅቷ አጠገብ አትድረሺ ከተባልሽ አትድረሺ፣ አትይ። የአንቺ ስራ ኩሽና ነው፣ ኩሽና ገብተሽ ስሪ። ቤቱ ማጸዳዳት ካለብሽ ተነስተሽ ታጸዳጃለሽ። ከዛ በተረፈ ከልጅቷ ጋር ምንም አይነት ንክኪ ግንኙነት እንዲኖርሽ አልፈልግም። ምንም አይነት ወሬም እንዲኖርሽ አልፈልግም። የመጨረሻ ነው የምነግርሽ ምህረት። አሁን ስርጉት ውጪ ስላለችሽ አይደለም። እኔ ራሴ ባባርሽ ደስ ይለኝ ነበረ፣ ግን አሁን ተመለሰሽ ትገቢያለሽ።
አይ እሷ እኮ እንዳላይሽ ነገ ጠዋት ብላኛለች።
ግድ የለም ስርጉት ከጠየቀችሽ ቢኒያም ነው ተመለሽ ያለኝ ብለሽ ትነግሪያታለሽ። ግን ልንገርሽ፣ አመልሽን የማታስተካኪ በዚህ የምትቀጥይ ከሆነ ግን እኔ ራሴ ነኝ ጆሮሽን ይዤ ማስወጣሽ።
እሺ ጋሽ ቢኒያም በጣም አመሰግናለሁ።
ታስቂኛለሽ እኮ ደግሞ የዚህ ግቢ።
እሺ አባቴ፣ እሺ።
ምን አይነቷ ቀዥቃዣ ነች በእናታችሁ። ነገረ ስራ ሁሉ እሱ።
ደግሞ በሩን ሳዘጋ ነው እንደ ሄደችው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንቺ
ወይ እትዬ ስርጉት፣
ቆይ ውጭ አልተባልሽም እንዴ?
አይደለም አቶ ቢኒያም እኮ ነው ቆይ ያለኝ።
ቆይ እንደምትወጪ ለቢኒያም ማናባሽ ንገሪዋለሽ?
አይደለም ሌሊት ውጪ እንዳሉኝ እኮ ልብሴን ይዤ እየወጣሁኝ ቢኒያም አገኘኝ። ወዴት ነው አለ። አይ እትዬ ስርጉት ውጪ ብለው ነው ሲል ተመለሺ፣ እኔ ስመጣ እሷን አወራታለሁ ብሎኝ እኮ ነው የወጣው።
ከእነሱ ጋር አታውሪ፣ ምንም አይነት ነገር ግንኙነት እንዳይኖርሽ ስልሽ እምቢ አልሽኝ አይደለም?
አይደለም ወይዘሮ ስርጉት የምሬን ነው። እኔ ምንም አላልኩም፣ እሱ ነው ቅር ያለኝ።
አሳይሻለሁ፣ ጠብቂኝ እሺ። እኔ ስርጉት አይደለሁም። ቢኒያም ውጭ አላለኝም።
አሁን የስንታችሁን ቃል ነው የምሰማው?
ሰርጉት እንዴት ዋልሽ?
ሰላም ነው ቢኒ? ቢኒ።
ዛሬ ታውቂያለሽ፣ ምንም ስራ መስራት አልቻልኩኝም። የዚች ልጅ ጉዳይ ሲያስጨንቀኝ ነው ያለው።
እኔ ደግሞ የሰራተኛዋ ጉዳይ ነው ሲያስጨንቀኝ የነበረው።
ደግሞ ምን አደረገች?
ቢኒ ይኸውልህ፣ ከኤዶም ይልቅ ሰራተኛዋ ነች ከዚህ ቤት መውጣት ያለባት።
እንዴ ምን እያልሽ ነው?
እውነቴን ነው ቢኒ። ይኸውልህ እቺ ልጅ የነቃች ቀን፣ ሰራተኛዋ ረድታት ወደ ራሷ የተመለሰች ቀን አደጋው ለኛ ነው። ግድ የለህም፣ እሺ በለኝ ቢኒ።
ስርጉት፣ ሰራተኛዋ እኮ እንዴት አድርጋ ነው እንድታስታውስ የምታደርጋት? ሰራተኛው እንዳየሻት የሆነች እንጉልፋቶ ነገር ነች።
ወይ ቢኒ ተው፣ አንዳንድ ጊዜ እንደዚህ ብለን ማሰብ የለብንም እንዴ። ስንት ነገር አድርጋን የለ እንዴ?
ቢኒ እባክሽ፣ ይሄ በጣም ማሰብ ይጠይቃል።
ግድ የለም።
እኔም እኮ ሳይጨንቀኝ ቀርቶ አይደለም። እኔ ዛሬ አሁን ናላዬ ሲዞር ነው ያለው ስራ ቦታ፣ በቃ ምንም ስራ መስራት አልቻልኩኝም። ወይ ሰራተኛዋን ነው ወይ ሁለቱን አውጥቼ ላባር ወይ የት ግራ ገብቶኛል። ስርጉት
እኮ ሰራተኛዋ ነች መባረር ያለባት።
ቆይ አንዱ ላይ ከመወሰናችን በፊት እስቲ አሁን በጣም ግራ እየገባኝ ነው። እስቲ ሰከን ብለን ደግሞ እስኪ ጊዜ ወስደን ደግሞ እናስብበት። አሁን
ቢኒ እኔ ጊዜ ወስጄበታለሁ። እንድትባረር የምፈልገው ሰራተኛዋ ነው። ከዚህ የተሻለ ሀሳብ የለኝም። እውነቴን ነው ቢኒ፣ አስብበት።
ጭንቀትሽ እኮ ይገባኛል። ሰራተኛዋ ምናልባት ረድታት ነገሮችን እንድታስታውስ ምናምን። አንደኛ ሰራተኛዋ እኛ ጋር የነበራት ቆይታ ይሄን ያክል አይደለም። ስለዚህ ምንም አይነት memory ልትሰጣት አትችልም። ትልቁ ችግር ልንገርሽ፣ እንደዚህ እንደ ፎቶ አልበም የመሳሰሉ ነገሮችን ትውስታዎችን ሊቀሰቅሱባት የሚችሉትን ነገሮች ነው ከእሷ መደበቅ እና መጠንቀቅ ያለብን። ስለዚህ እስቲ ቆይ እናስብበት። እኔ አሁን እምቢ አልልሽም፣ ግን እስቲ ላስብበት፣ ልማከር ከራሴ ጋር። እባክሽን ስርጉት።
ይሻልሃል ቢኒ፣ እሱ ይሻልሃል። ለምን እንደቀረሽ አውቀሻል?
አቶ ቢኒያም።
አዎ ቢኒያም ስለለመነኝ እኔም ደግሞ ስላመንኩበት። ስሚ፣ ከዚህ በኋላ ከዚች ልጅ ጋር አንድ ወሬ ስታወሪ ብሰማሽ ታውቂያለሽ እኔ ማድረግሽ። ምንም አይነት ጥያቄ ትጠይቅሽ አላውቅም። እኔ እንጃ። ሰምተሽኛል? ሁሉም ነገር አድርገሻል፣ አይተሻል፣ አላየሁም። ሰምተሻል፣ አልሰማሁም። ከዛ ውጪ አንድ ነገር ስታደርጊ ከእሷ ጋር የሆነ ነገር ስታወሪ ብሰማሽ ከዚህ በኋላ የሚከተልሽን ታውቂያለሽ። እየሰማሽ ነው?
አዎ።
ሄዶ የት ሄደች ይባላለሽ?
እኔ ምን አውቄ?
ቤቱ እንዳለ ጸጥ ብሏል።
እኔ ራሴን አሞኝ ተኝቼ ነበረ። ከነጋም አልወጣሁም ነበር። የት እንደሄደች አጣኋት።
በሩ ራሱ እኮ ክፍት እኮ ነው። አንቺ ነሽ ከፍተሽ ነው የሄደው።
ኧረ እኔ አይደለሁም።
ስገባ ክፍት ነበር።
እሺ አሁን የት ሄደች ይባላል?
እኔ ምን አውቃለሁ? እስኪ ወደ kitchen ወይ መኝታ ቤታቸው። ምህረት፣
ኧረ እዚህም የሉም።
ምህረት፣
እሺ አሁን የት ሄዱ ይባላል?
ስርጉት፣ እቤት እየዋልሽ